በያለንበት ሰብስቦ ሰባስቦ ለዚህ ያደረሰ እግዚአብሔር ይመስገን። እቺን ቀን ቀድሶ ለሰጠን።
ውስጡን አይተን አድንቀን ነበር። ዛሬ ግን በመካከላችሁ ስንገኝ እስከ ዛሬ ካየነው፣ እስከ ዛሬ ከተገኘንበት፣ እስከ ዛሬ ከተካፈልንበት ጉባኤ፣ እስከ ዛሬ ቁጭ ብለን ቃለ እግዚአብሔር ከተከታተልንበት ቦታ የበለጠ ግን ዛሬ እዚህ በመገኘታችን እጅግ በጣም ደስ ይለናል። እልል ብላችሁ እግዚአብሔርን አመስግኑ።
የሆኑት እኚህ አባት እሳቸው እሱ የሚያስተምረውን ትምህርት በአንክሮ ያዳምጣሉ። ሙስሊም ናቸው። በእውነት ነው የምላችሁ፣ የአንድ የሙስሊም እምነት ተከታይ የአንድ የክርስትና እምነት መምህር ሲናገር እንዲህ በአንክሮ ማዳመጥ በውጩ ዓለም አይቻልም፣ ሐራም ነው የሚሉት። እኛ ግን ኢትዮጵያኖችን ልዩ የሚያደርገን፣ እኛ ኢትዮጵያኖችን ልዩ የሚያደርገን ሙስሊም ወንድሞቻችን፣ ሙስሊም እህቶቻችን አብረን እጅ ለእጅ ተያይዘን በአንድ ገበታ መኖራችን ነው።
ሰላም ለኪ ቅድስት ቤተ ክርስቲያን እያልን በየመንገዱ እናልፋለን። ተንሱ ሲሉ ዲያቆናቱ እንሰማለን። ማህሌቱ በሌሊት ካህናት መምህራን ሲዘምሩ ማህሌቱን ሲያሸበርቁ እንሰማለን። ይህ እኮ መታደል ነው። እኛ ያለንበት ቦታ ምንም ነገር የለም፣ ጸጥ ረጭ ያለ ነው። ሰላም ለኪ ቅድስት ቤተ ክርስቲያን ብለን የምናልፍበት ቦታ የለንም።
በአዲሱ ዓመት ኢትዮጵያውያንን የምንደሰትበት ዓመት ያድርግልን። ጦርነት ከሀገራችን የሚወገድበት ዓመት ያድርግልን። ለሕዝባችንን መረጋጋት፣ ለሕዝባችንን ሰላም የሚሆንበትን ዓመት ያድርግልን።
በመስቀል ከዘወርቅ ዘወርቅ ከመ ትባርከና በመስቀል ከዘወርቅ ዘወርቅ ተዋነይ በጽድቅ ተዋነይ በጽድቅ ተዋነይ በጽድቅ ተዋነይ በጽድቅ መቃርዮስ አመልማለ ወርቅ ተዋነይ በጽድቅ ተዋነይ በጽድቅ።
ብፁዕ አባታችን አቡነ መቃርዮስ እንዲሁም ከዚህ የተሰበሰባችሁ ምዕመናን በሙሉ በሙኒክ በጀርመን ሙኒክ ቅዱስ ገብርኤል አገልጋይ የሆኑት አባታችን ቀሲስ ያሬድ ከጀርመንም ተሰባስባችሁ የመጣችሁ ሁላችሁም እንኳን ለ2015 ዓመተ ምህረት በሰላም አደረሳችሁ። እንኳን በሰላም አደረሳችሁ። እንኳን አደረሳችሁ። ይህን ፕሮግራም ይህን መርሃ ግብር በመላው ዓለምም የምትከታተሉ ዛሬ መርሃ ግብራችን በዚህ በንበባታ የንቁ የጸሎትና የንስሐ መርከብ ከተለያዩ ሰዎች ጋር ተሰባስቦ አዲስ ዓመትን የሚያከብርበት 2015 ዓመተ ምህረትን የሚቀበልበት መርሃ ግብር ነው ማለት ነው። በመካከላችን መምህራን አሉ፣ ብፁዕ አባታችን አሉ። እንዲሁም ከጀርመን ሀገር የመጡ እናንተን ከእናንተ ጋር ለማክበር vacation ኣቸውን እዚህ ሊያሳልፉ የመጡ ልጆቻቸውን ይዘው የመጡ ወላጆች ከወላጆቻቸው ጋር የመጡ ልጆች አሉ። ለሁላቸውም እስኪ አንድ ጊዜ እልል ብላችሁ እግዚአብሔርን አመስግኑልን። እንዲህ እንድንሰባሰብ ምክንያት የሆነን በመላው ዓለም እያስተባበረ አብያተ ክርስቲያናትን የሚረዳውን የአብነት ትምህርት ቤት መምህራን እንዳይጠፉ እያስተባበረ የሚያግዘውን በዚህም እናንተ እንድትሰባሰቡ ምክንያት የሆነ በሸንኮራ ዮሐንስ አቅመ ደካሞችን፣ የአእምሮ ሕመምተኞችን፣ ሕፃናትን፣ አረጋውያንን የሚደግፈው ንቁ የጸሎትና የንስሐ መርከብ ሁልጊዜ እንዲጠብቅልን እስኪ ለማህበራችን አንድ ጊዜ እልል ብላችሁ አመስግኑልን። እሺ፣ እግዚአብሔር ያክብርልን። አንዳንድ ጊዜ ለሁሉም ነገር ሰብሳቢ ያስፈልገዋል። የሚሰበስብ የሚያስተባብር ያስፈልገዋል። ሰብሳቢ አስተባባሪ ሲኖር ነገሮች ሁሉ ያምራሉ፣ ደስ ይላሉ። ከመላው ዓለም ያሉትን አስተባብሮ አሰባስቦ ይህም ማህበር መስርቶ ለብዙዎች የደረሰ ወንድማችንም አቶ የኔነ ተስፋዬ በመካከላችን አለ። እድሜና ጤና ይስጥልን። ለሱም እልል ብላችሁ እግዚአብሔርን አመስግኑልን። እሺ፣ እናንተንም ይጠብቅልን። በድጋሜ እንኳን ለ2015 ዓመተ ምህረት አደረሳችሁ። ወትባርክ አክሊለ ዓመተ ምሕረትከ መዝሙር 64 ቁጥር 11 ላይ ጀምሮ የምናገኘው ነው። አሁን አዲስ ዓመትን የምናከብርበት ስለሆነ ለአዲስ ዓመት የሚሆን አንድ መግቢያ መዝሙር ከኔ ጋር እንዘምርና ዘማሪያን ሕፃናቱ አሉ፣ እንዲሁም ከጀርመን ቅድም ሲዘምሩላቸው ያያችኋቸው አሉ፣ እነሱ አሉ። ከጀርመን በሀገር ውስጥ አገልግለው ወደ ሌላ ሀገር ሂደው አሁንም የሚያገለግሉ መምህር ካጠገባችን አሉ። በእሳቸውም ቃለ ወንጌል እንማራለን። አሁን አውደ ዓመት ለባርኮ ንኢ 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 ማርያም እያልን እመቤታችንን አብረን እንጥራት። ሁላችንም ለመዘመር በአብ በወልድ በመንፈስ ቅዱስ ስም በአንድ አምላክ እናምናለን። እያመንና እየተማጸን እንዘምራለን። እሺ፣ አውደ ዓመት ለባርኮ፣ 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 ነይ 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 ማርያም፣ ነይ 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 ማርያም፣ ነይ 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 ማርያም፣ ነይ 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 ማርያም፣ አውደ ዓመት ለባርኮ፣ አውደ ዓመት ለባርኮ። የተወደዳችሁ ምእመናን፣ እዚህ የምታዩቸው ብፁዕ አባታችን እንዲባርኩልን የምንፈልገው፣ ሁላችሁም እንድታውቁ የምንፈልገው ነገር እዚህ ያሉት አሁን ለእናንተ ዝማሬ ሊያቀርቡ የተዘጋጁ ልጆች ንቁ የጸሎትና የንስሐ መርከብ ማህበር በወንድማችን እግዚአብሔር እድሜውን ይጨምርለት አስተባብሮ ከትምህርታቸው እንዳይተጓጎሉ፣ ጎዳና ላይ እንዳይወድቁ በሸንኮራ ዮሐንስ ይዞ የሚያሳድጋቸውና በሸንኮራ ዮሐንስ ይዞ እንደ እናት እየተንከባከበ ጡት የሌለውን ጡት እያጠባ፣ ምግብ የሚበሉትን ምግብ እያበላ፣ ትምህርታቸው የተቋረጠውን ትምህርታቸው እንዲቀጥሉ እያደረገ፣ ሌላ ደግሞ ከጎን ለጎን መንፈሳዊ እውቀታቸውን እንዳይረሱ ዝማሬውን እያስተማረ የአብነት ትምህርት ቤቱን እያስቀጠለ ያሉት እነዚህ ሕፃናት ናቸው። በደንብ እልል እያላችሁ ተከታተሏቸው። ለንቁ የንስሐና የጸሎት መርከብም እግዚአብሔር ያስፋፋልን፣ እድሜ ይስጥልን፣ እነሱን የሚያሳድግልን እያላችሁ አብራችሁ ዘምሩ።
እግዚአብሔር ይመስገን እቺን ቀን ቀድሶ ለሰጠን። እግዚአብሔር ይመስገን እቺን ቀን ቀድሶ ለሰጠን። በያለንበት ሰብስቦ ሰባስቦ ለዚህ ያደረሰን። በያለንበት ሰብስቦ ሰባስቦ ለዚህ ያደረሰን። በያለንበት ሰብስቦ ሰባስቦ ለዚህ ያደረሰን። በያለንበት ሰብስቦ ሰባስቦ ለዚህ ያደረሰን እግዚአብሔር ይመስገን። እቺን ቀን ቀድሶ ለሰጠን እግዚአብሔር ይመስገን።
እቺን ቀን ቀድሶ ለሰጠን በያለንበት ሰብስቦ ሰባስቦ ለዚህ ያደረሰን፣ በያለንበት ሰብስቦ ሰባስቦ ለዚህ ያደረሰን፣ በያለንበት ሰብስቦ ሰባስቦ ለዚህ ያደረሰን፣ በያለንበት ሰብስቦ ሰባስቦ ለዚህ ያደረሰን እግዚአብሔር ይመስገን። እቺን ቀን ቀድሶ ለሰጠን እግዚአብሔር ይመስገን። እቺን ቀን ቀድሶ ለሰጠን በያለንበት ሰብስቦ ሰባስቦ ለዚህ ያደረሰን፣ በያለንበት ሰብስቦ ሰባስቦ ለዚህ ያደረሰን፣ በያለንበት ሰብስቦ ሰባስቦ ለዚህ ያደረሰን፣ በያለንበት ሰብስቦ ሰባስቦ ለዚህ ያደረሰን።
የመድኃኔዓለም ጉባኤውን ባርኪው ድንግል ማርያም፣ የአማኑኤል እናት የመድኃኔዓለም ጉባኤውን ባርኪው ድንግል ማርያም፣ ጉባኤውን ባርኪው ድንግል ማርያም፣ ጉባኤውን ባርኪው፣ ጉባኤውን ባርኪው፣ ጉባኤውን ባርኪው፣ ጉባኤውን ባርኪው ድንግል ማርያም፣ ጉባኤውን ባርኪው ድንግል ማርያም፣ ጉባኤውን ባርኪው፣ ጉባኤውን ባርኪው፣ ጉባኤውን ባርኪው፣ ጉባኤውን ባርኪው ድንግል ማርያም፣ የአማኑኤል እናት የመድኃኔዓለም ጉባኤውን ባርኪው ድንግል ማርያም፣ የአማኑኤል እናት የመድኃኔዓለም ጉባኤውን ባርኪው ድንግል ማርያም፣ ጉባኤውን ባርኪው፣ ጉባኤውን ባርኪው፣ ጉባኤውን ባርኪው፣ ጉባኤውን ባርኪው ድንግል ማርያም፣ ጉባኤውን ባርኪው፣ ጉባኤውን ባርኪው፣ ጉባኤውን ባርኪው፣ ጉባኤውን ባርኪው ድንግል ማርያም፣ የአማኑኤል እናት የመድኃኔዓለም ጉባኤውን ባርኪው ድንግል ማርያም፣ የአማኑኤል እናት የመድኃኔዓለም ጉባኤውን ባርኪው ድንግል ጉባኤውን ባርኪው፣ ጉባኤውን ባርኪው፣ ጉባኤውን ባርኪው፣ ጉባኤውን ባርኪው ድንግል ማርያም፣ ጉባኤውን ባርኪው፣ ጉባኤውን ባርኪው፣ ጉባኤውን ባርኪው፣ ጉባኤውን ባርኪው ድንግል አርሴማ ቅድስት ቅድስት ወሰማዕት፣ አርሴማ ቅድስት ቅድስት ወሰማዕት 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 ሰማዕት አርሴማ ቅድስት ወሰማዕት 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 ሰማዕት አርሴማ አርሴማ
እሺ፣ ዝማሬውን ላቀረቡልን ለሕፃናቱ ቃለ ሕይወት ያሰማልን፣ ቃለ ሕይወት ያሰማልን። ያው እንግዲህ በመካከላችን የምታውቋቸው ታላቁ የበረሃው አርበኛ፣ የማይፈሩ፣ ለሃይማኖታቸው ቀና የሆኑ፣ ትንሽ ነው ትልቅ ነው ሳይሉ እኩል የሚያከብሩት ብፁዕ አባታችን አቡነ መቃርዮስ የጅጅጋና ምዕራብ ሐረርጌ አህጉረ ስብከት ሊቀ ጳጳስ በመካከላችን አሉ። እየባረኩን ነው። ቡራኪያቸው ይድረሰን። ሕፃናቱን ቅድም እንደነገርኳችሁ ንቁ የጸሎትና የንስሐ መርከብ የሚያሳድጋቸው ሕፃናት ናቸው። አብረው ያሉት ደግሞ የሚዘምሩት እነሱን ንቁ የመደበላቸው፣ እነሱም በውጭ ሀገር የነበሩ አሁን ግን በማህበሩ ስር ተጠልለው በማህበሩ ስር ሆነው ሕፃናቱን የሚረዱ ለበጎ አድራጎት የተነሱ በጎ ፈቃደኞች በጣም ጥሩ ልጆች ናቸው። ለሁላቸውም ቃለ ሕይወት ያሰማልን። አንድ ጊዜ እልል ብላችሁ አመስግኑልን። ከዚህ በመቀጠል የሚሆነው አንዳንድ ጊዜ ሲመረጥ ከሰው ሀገር ሆኖ ሀገሩን የሚያስብ፣ ከሰው ሀገር ሆኖ የሀገሩ ሁኔታ የሚናፍቀው በጣም ትልልቅ ሰው አለ። ልጆቹን በትልልቅ ነገር የሚያስተምር፣ በጀርመን ሀገር ያሉ በዛው ተወልደው ያደጉ፣ ከዚህም በልጅነታቸው የሄዱ እዛው ያሉ ልጆች የዛን ባህል የዛን ሁኔታ ወርሰው ሳይቀሩ በሀገራቸው ባህል ተኮትኩተው በሀገራቸው ሃይማኖት በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሃይማኖት ስር ተጠልለው መዝሙር እያጠኑ ስብከቱን እየሰሙ እዚህ መጥተው ደግሞ ዛሬ ብዙ እንደውም በውጭ ሀገር ይህን ሚዲያ ለምትከታተሉ ምሳሌ የሚሆኑ ናቸው። ልጆቻችሁ በእረፍት ሰዓት የት እንደሚሄዱ እናንተ ናቸው የምታውቁት። እነዚህ ግን vacation ኣቸውን መጥተው እዚህ ለማክበር፣ እዚህ ማክበር ብቻ ኢትዮጵያ ቅድስት ሀገር ላይ ማክበር ብቻ አይደለም፣ እናንተ ጋር ተገኝተው አውደ ዓመትን አዲስ ዓመትን በዝማሬ እስኪ የሀገራችን ሰዎች እናገልግላቸው። እዚህ የሚሰበሰቡትን ንቁ ብቻ ንቁ የጋራችን ነው፣ የልጁም የአዋቂውም እያያችኋቸው ነው። አባታችንም የጳጳሱም የቆሞሱም የሁሉም ነውና እኛም መጥተናል ብለው vacation እዚህ እያሳለፉ ነው። አሁን ደግሞ መዝሙር አዘጋጅተዋል። ለእናንተ የሚቀርብ የአዲስ ዓመት መዝሙር አዘጋጅተዋል። እስኪ በቅድሚያ እልል ብላችሁ እግዚአብሔርን አመስግኑላቸው። በእውነት በእውነት እዛ ያላችሁ ወላጆችም እግዚአብሔር ይባርካችሁ። እንዲህ ነው የሚደረገው። ልጆቻችሁን በሀገራችሁ ባህል፣ በሀገራችሁ ሃይማኖት፣ በተለይ በተለይ በዚች ቅድስት ርትዕት በተዋህዶ ሃይማኖት ኮትኩታችሁ ማሳደግ፣ መዝሙሯን ሁሏን ማስተማር ታላቅነት ነው። ሌሎችም ከእናንተ እንደሚማሩ እርግጠኛ ነን። ልጆቹን ደግሞ ያሳድጋችሁ። በዛ ሀገር ሆናችሁ ትምህርታችሁ ሁሉ ብሩህ ሆኖላችሁ ወደ ሀገራችሁ መጥታችሁ ሰላም በመንሳት የምትበጠበጠውን ሀገራችንን በሰላም ጎዳና እንድትመላለስ ነገ የሀገር ተረካቢ ናችሁና እግዚአብሔር በሰላም ሀገራችሁን ያስረክባችሁ። በሰላም ደግሞ እደጉልን እያልን ወደ እነሱ እንሄዳለን አሁን ማለት ነው።
አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ዮሐንስ ክቡር ነቢየ ልዑል፣ ዮሐንስ ክቡር ነቢየ ልዑል፣ ብእሴ ሰላም፣ ብእሴ ሰላም፣ ብእሴ ሰላም፣ ብእሴ ሰላም ዘንብረቱ ንብረቱ ገዳም፣ ብእሴ ሰላም፣ ብእሴ ሰላም፣ ብእሴ ሰላም፣ ብእሴ ሰላም ዘንብረቱ ንብረቱ ገዳም ዮሐንስ ክቡር ነቢየ ልዑል፣ ዮሐንስ ክቡር ነቢየ ልዑል፣ ብእሴ ሰላም፣ ብእሴ ሰላም፣ ብእሴ ሰላም፣ ብእሴ ሰላም ዘንብረቱ ንብረቱ ገዳም ሰላም ብእሴ ሰላም ዘንብረቱ ንብረቱ ገዳም ዮሐንስ ክቡር ነቢየ ልዑል፣ ዮሐንስ ክቡር ነቢየ ልዑል፣ ብእሴ ሰላም፣ ብእሴ ሰላም፣ ብእሴ ሰላም፣ ብእሴ ሰላም ዘንብረቱ ንብረቱ ገዳም፣ ብእሴ ሰላም፣ ብእሴ ሰላም፣ ብእሴ ሰላም፣ ብእሴ ሰላም ዘንብረቱ ንብረቱ ገዳም። ይትባረክ እግዚአብሔር አምላኮሙ ለአበዊነ፣ ይትባረክ እግዚአብሔር አምላኮሙ ለአበዊነ ዘገብረ ዐቢየ ወመንክረ፣ ዘገብረ ዐቢየ ወመንክረ እግዚአብሔር፣ ዘገብረ ዐቢየ ወመንክረ፣ ዘገብረ ዐቢየ ወመንክረ እግዚአብሔር። ይመስገን እግዚአብሔር የአባቶቻችን አምላክ፣ ይመስገን እግዚአብሔር የአባቶቻችን አምላክ፣ የሚያስደንቅ ስራ ነው ያደረገው፣ የሚያስደንቅ ስራ ነው ያደረገ እግዚአብሔር፣ የሚያስደንቅ ስራ ነው ያደረገው፣ የሚያስደንቅ ስራ ነው ያደረገው እግዚአብሔር። ይትባረክ እግዚአብሔር አምላኮሙ ለአበዊነ፣ ይትባረክ እግዚአብሔር አምላኮሙ ለአበዊነ ዘገብረ ዐቢየ ወመንክረ፣ ዘገብረ ዐቢየ ወመንክረ እግዚአብሔር፣ ዘገብረ ዐቢየ ወመንክረ፣ ዘገብረ ዐቢየ ወመንክረ እግዚአብሔር። ይመስገን እግዚአብሔር የአባቶቻችን አምላክ፣ ይመስገን እግዚአብሔር የአባቶቻችን አምላክ፣ የሚያስደንቅ ስራ ነው ያደረገ፣ የሚያስደንቅ ስራ ነው ያደረገው እግዚአብሔር፣ የሚያስደንቅ ስራ ነው ያደረገው፣ የሚያስደንቅ ስራ ነው ያደረገው እግዚአብሔር።
በእውነት በእውነት የአባቶቻችን አምላክ የተባረከና የተመሰገነ ይሁን። ይህን ዝማሬ ያሰማን የአባቶቻችን አምላክ የተባረከና የተመሰገነ ይሁንልን። ዝማሬውን ላቀረቡት ቃለ ሕይወት ያሰማልን፣ ቃለ ሕይወት ያሰማልን። እንዲህ ነው ቤተሰብ፣ ቅድም አስቀድሜ እንደተናገርኩት በመላው ዓለም ያላችሁ ሁላችሁም እንኳን ለ2015 ዓመተ ምህረት በሰላም አደረሳችሁ እንላለን። እንዲሁም ወላጆች እንደዚህ ነው መሆን ያለባችሁ። በተለይ በውጩ ዓለም የምትኖሩ፣ እዚህ የሚኖር የአባቶቻችንም ጥንካሬ፣ የመምህራኑ ጥንካሬ ሁሉም ልጆችን ሊቀርጻቸው ይችላል። እዛ ላይ ግን ብዙ ኢትዮጵያውያን አንድ ላይ ተሰባስበው ስለማይገኙ እናት አባት ትልቅ ኃላፊነት አለበት።
ልጆችን አስተባብሮ ከልጆቹ ጋር አንድ ላይ ተነስቶ ይትባረክ እያለ የሚዘምር ወላጅ እንዲህ ነው የሚያስፈልገን። ለወላጆቹ ቃለ ሕይወት ያሰማልን፣ ለሕፃናቱም ቃለ ሕይወት ያሰማልን። እስኪ አንድ ጊዜ እልል ብላችሁ አመስግኑልን። እሺ፣ እዚህ ላይ ደግሞ ዝማሬ ብቻ እንዳይመስላችሁ ልጆቹ ይዘው የመጡት ከወላጆቻቸው የልደት ቀናቸውንም የተለያየ ቀናቸውንም የሚያከብሩበትን በጀታቸውን ልጆቹ በራሳቸው አጠራቅመው ይዘው ለዝማሬ ለእናንተ ሲመጡ ለሕፃናቱ እንደኛ ልደታቸውን እንዲያከብሩ እንደኛ ደስ እንዲላቸው ብለው ሙዙን፣ ብርቱካኑን፣ ኬኩን ነው ይዘው የመጡት። ስለዚህ ለሕፃናቱ እስኪ ለዘመሩ ልጆች ሞቅ ያለ አንድ ጊዜ እልል ብላችሁ አመስግኑልን። እግዚአብሔር ያክብርልን። ዝማሬውን ደግሞ አይታችሁት ከሆነ አብዛኛው ጊዜ ብዙ ጊዜ ሕፃናቱ የሚዘምሩት አማርኛ መዝሙር ነው። እነዚህ ግን ለየት የሚያደርጋቸው አይታችሁታል። ውጭ ሀገር ሆነው በሀገራቸው ቋንቋ በሚነገረው ብቻ አይደለም፣ ጥንት በነበረው ኢትዮጵያን ወደ ስልጣኔ ከፍ ወዳደረገው በግዕዝ ቋንቋ ነበር እናታቸው ስታዘምራቸው የነበረው። በግዕዝ ቋንቋ የመላእክት ቋንቋ በሆነው መላእክት ከእግዚአብሔር ጋር የሚነጋገሩበት ቀዳሚ በሆነው ብዙ ምርምሮችን በያዘው የቤተ ክርስቲያናችን መሰላል ምሰሶ ዓይን በሆነው በግዕዝ ቋንቋ ነበር ሲዘምርልን የነበረው። ልጆቻችሁን እንዲህ እንድታሳድጉ እንፈልጋለን ወላጆች። በድጋሜ ቃለ ሕይወት ያሰማልን። በሌላ በኩል ይሄንን ነገር ላስተባበረ እንዲህ ነው ንቁ የጸሎትና የንስሐ መርከብ ማህበራትን እግዚአብሔር ያስፋልን። ደግሞ እዚህ ለሰበሰበን ለንቁ የጸሎትና የንስሐ መርከብ ትልቅ ማህበር ሆኖ በትልቅ ቦታ ላይ ቀጣይ ዓመትን እንደ ሚሊኒየም አዳራሽ ባሉ ትልልቅ ቦታዎች ላይ እንድናከብር ማህበሩን ሰፋ እንዲያደርገው እግዚአብሔር አምላክ ይፍቀድልን። ይህን ማህበር ለሚያበረታቱት ለአባታችን ብፁዕ አቡነ መቃርዮስ ዘወትር የማይለዩ ሁልጊዜ ሚዲያው በየት ደረሰ፣ ማህበሩ እንዴት ነው፣ ልጆቹ እንዴት ናቸው፣ አንተስ እንዴት ነህ እያሉ ሰብሳቢውን ለሚያበረታቱት ለብፁዕ አባታችን እንዲሁም ለሰብሳቢው ለወንድማችን ለዚህ ለሚያዘጋጁት ሁሉ እግዚአብሔር ብርታትን ኃይልን ይስጥልን። በአዲሱ ዓመት አዲስ እንድንሆን፣ አዲስ ተስፋ እንዲኖረን፣ አዲስ አስተሳሰብ እንዲኖረን፣ አዲስ ሰላም እንዲኖረን እግዚአብሔር ይፍቀድልን። አሁን ደግሞ ቀጥታ የምንሄደው ዛሬ አብዛኛው አገልጋዮቻችን ውጪዎቹ ሆነዋል ማለት ነው። አሁን ደግሞ መዝሙሩን ያቀረቡት ነግሬያቸዋለሁ፣ ከጀርመን የመጡ ልጆች ናቸው። አሁን ደግሞ በጀርመን ሙኒክ ቅዱስ ገብርኤል አገልጋይ የሆኑት ሀገራቸውን ሲያገለግሉ ቆይተው ውጩን ዓለም ደግሞ ለማጣፈጥ እንደ ሐዋርያት እየዞሩ ዓለምን ጨው ሆነው እንዳጣፈጡት እነሱም እየዞሩ እንደሚያስተምሩት አባቶቻቸው እየዞሩ የሚያስተምሩ መምህራችን በዛው ሀገር የሚኖሩ በጀርመን የሚኖሩ መምህራችን ቀሲስ ያሬድ ናቸው። አሁን ትምህርት የሚሰጡን በብፁዕ አባታችን መልካም ፈቃድ እሳቸው እንዲያስተምሩ ተወስኗል። አሁን ቀጥታ ወስዳችሁ ወደ አባታችን ወደ መምህራችን ወደ ቀሲስ ያሬድ ይሆናል። ለእሳቸው የሚናገሩበትን አንደበት ለእኛ ደግሞ የምንሰማበትን አስተዋይ እዝነ ልቦና እዝነ ሕሊናን እግዚአብሔር አምላክ ያድለን። ወደ መምህራችን እንሄዳለን ቀጥታ።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ። ብፁዕ አባታችን አቡነ መቃርዮስ የጅጅጋና ምስራቅ ሐረርጌ የቴዎስማ ሀገረ ስብከት ሊቀ ጳጳስና የቅዱስ ሲኖዶስ አባል፣ የተወደዳችሁ የተከበራችሁ ክርስቲያኖች፣ በተለይም ደግሞ ከተለያዩ ሀገር የመጣችሁ፣ እኔ ከምኖርበት ሀገር ከጀርመን የመጣችሁ፣ እንዲሁም ደግሞ በዚህ ሚዲያ የምትከታተሉ በሩቅም ከቅርብም ያላችሁ፣ በተለያየ ቦታ ሆናችሁ በድምፅ የምትከታተሉ፣ ይህን ንቁ ሚዲያ የምታበረታቱ፣ የምታነቃቁ፣ የምትረዱ፣ በክርስቶስ ክርስቲያን በወልድ ውሉድ የተሰኛችሁ ከአብራከ መንፈስ ቅዱስና ከማኅፀነ ዮርዳኖስ ተወላችሁ የእግዚአብሔር ልጆች የተባላችሁ በሙሉ የእግዚአብሔር ሰላም ከሁላችሁ ጋር እንዲሆን እየተመኘው እንደምንሰነበታችሁ፣ እንደምንሰነበታችሁ፣ እንደምን አላችሁ? በምሕረቱ በቸርነቱ የጠበቀን የዘወትር ጥበቃው ያልተለየን አምላካችን እግዚአብሔር እንደ ሰውነታችን ክፋት እንደ ኃጢአታችን በደል ሳይቆጥርብን እድሜ ለንስሐ ሰጥቶ በዚህ በተቀደሰ ቦታ የሰበሰበን የጠራን የቅዱሳን አምላክ ቅዱስ እግዚአብሔር ምስጋና ለሱ ይሁን። እናቱ እናታችን ወላዲተ አምላክ ስሟ የተመሰገነ የተባረከ ይሁን። ዛሬ በዚህ በመካከላችሁ በመገኘታችን በመገኘቴ በጣም ትልቅ ደስታ ይሰማናል። ብዙ ቦታ ተገኝተን ሊሆን ይችላል። በተለይም ደግሞ በተለያዩ ታላላቅ ጉባኤዎች ውስጥ ተገኝተን ተምረንም አስተምረንም ተካፍለንም ሊሆን ይችላል። በተለያዩ መንፈሳዊ ዝግጅቶችንም ያማረ የደመቀ የተለየ ውብ የሆነ አዳራሹ ያጌጠ መድረኩ የተዋበ የሚካፈሉት ምዕመናን አለባበሳቸው የተቀደሰ የሆነ ብዙ ጉባኤቶችን ብዙ መንፈሳዊ ዝግጅቶችን አሳልፈናል። በተለያየ ቦታ ለቤተ ክርስቲያናችን እድገት ሲባል ክርስትናውን ለማዘነም እየተባለ የተለያዩ ዝግጅቶችን በተለያዩ የአውሮፓ ሀገሮች ዞረን ተካፍለናል። ይህ ቀረሽ የማይባሉ እጅግ በጣም ታላላቅ የሆኑ አብያተ ክርስቲያናትን ብፁዕ አባታችን በሚገባ የሚያውቋቸው በአውሮፓ እየተዘዋወሩ ቃለ እግዚአብሔርን የዘሩባት አውሮፓ የነ ቅዱስ ጴጥሮስና የነ ቅዱስ ጳውሎስ አህጉረ ስብከት የሆነችውን በዛ ያሉ እጅግ በጣም የተከበሩ አብያተ ክርስቲያናትን ብፁዕ አባታችን ዘወትር እኛን ሁሉ እዛ በነበርበት ወቅት አስተምረውናል። እንደነዛ አይነትን ቤተክርስቲያኖች ውስጥ ተገኝተን ውስጡን አይተን አድንቀን ነበረ። ዛሬ ግን በመካከላችሁ ስንገኝ እስከ ዛሬ ካየነው፣ እስከ ዛሬ ከተገኘንበት፣ እስከ ዛሬ ከተካፈልንበት ጉባኤ፣ እስከ ዛሬ ቁጭ ብለን ቃለ እግዚአብሔር ከተከታተልንበት ቦታ የበለጠ ግን ዛሬ እዚህ በመገኘታችን እጅግ በጣም ደስ ይለናል። እልል ብላችሁ እግዚአብሔርን አመስግኑት። እግዚአብሔር የሚገኘው በዚህ ቦታ ነው። የእግዚአብሔር ምሕረቱ የሚገለጠው በዚህ ቦታ ነው። በረከት የምናገኘው ዛሬም እኛ ከእናንተ ጋር ነው። ከውጪ ስለመጣን፣ ውጪ ስለኖርን፣ አውሮፓ ስለተዘዋወርን አይደለም። ነገር ግን በመካከላችሁ ስለተገኘን፣ በመካከላችሁ ስላለን እጅግ በጣም እስከ ዛሬ ከተገኘንበት ወጣ ያለማጋነን እንደው ተለቅም ያለማድረግ እንዲሁ አጠር ባለ ቃላት ለዚህ ያበቃን ለዚህ ያደረሰን በመካከላችሁ እንድንገኝ ያደረገን የአባቶቻችን የቅዱሳን አምላክ ቅዱስ እግዚአብሔር የተመሰገነ ይሁን። እልል ብላችሁ እግዚአብሔርን አመስግኑ። አዎ እንደ እውነቱ ከሆነ ስንመኘው የነበረ ነው ዛሬ በመካከላችሁ መገኘት። በተለይ ብፁዕ አባታችን ዘወትር ለወንጌል የተጉ ድካም የማያውቃቸው ዘወትር ለግልጋሎት የነቁ የበረቱ ስለሆኑ ባለንበት በምንኖርበት ሀገር ዘወትር የእሳቸውን ስራ ስለምንመለከት እንደው እግዚአብሔር ፈቅዶ እግዚአብሔር ነገሮችን አስተካክሎ ምን ነው እኛም እንዲህ የሚያስቀና እንዲህ ደስ የሚል ጉባኤ መንፈስ ቅዱስ የሚገኝበትን ጉባኤ ከጎናቸው ሆነን በተከታተልን ብለን ነበረ።
እግዚአብሔርም የእኛን ጸሎት ሰምቶ ዛሬ ከእርሶ ጎን ሆነን እንዲህ ያሉ ልጆችዎትን ስንመለከት እጅግ በጣም ደስ ብሎናል። እግዚአብሔር እናመሰግናለን ብላችሁ አመስግኑ። በዚህ መካከል ከእናንተ መካከል መገኘትና መኖር መልካም ነው፣ ከሁሉ ያማረ የበለጠ ነውና። ወጣ ስንል ብዙ ነገር ልናይ እንችላለን በሀገራችን። ወጣ ስንል ብዙ ነገር ልንመለከት እንችላለን በሀገራችን። ማየትም እንሻ ይሆናል ግን ነገር ግን ዛሬ በእናንተ መካከል የተገኘ ነው እንዲህ በቀላልና በዋዛ አይደለም። ብዙ ላስተምር ብዙ ልናገር ግን አይደለም የቆምኩትኝ እዚህ። በመጀመሪያ እግዚአብሔርን ላመሰግን ነው። ሁለተኛ በእናንተ መካከል እህት ወንድሞቼ ከኔ ጋር አብረው ይኖሩ የነበሩ ከጀርመን የመጡት እጅግ በጣም መንፈሳዊ አገልጋዮችና ትጉ ናቸው። ቤተክርስቲያንን በጉልበታቸውም በገንዘባቸውም በሙያቸውም የሚያገለግሉ ስለሆነ በአንድ ላይ በመገኘታችን እግዚአብሔርን ልናመሰግን ስለፈለግን ነውና እግዚአብሔር የተመሰገነ ይሁን። እግዚአብሔር የተመሰገነ ይሁን። ደስ ብሎናል በጣም። ቃለ እግዚአብሔሩን በዚህ ቦታ በተለያዩ አባቶች ሊቃውንት ተምራችሁታል፣ ታውቁታላችሁም፣ በሚገባ ተምራችኋል። እኔ ላስተምር አይደለም፣ ደስታዬን ልገልጽ ነው። ከእናንተ ጋር መካከል መገኘቴ ደስታዬን ለመግለጽ ነው። ሁለተኛው በመቀጠል ደግሞ በየዓመቱ ስንመጣ በእናንተ መካከል ውስጥ ለመገኘትና ለማጠንከር ነው። ወንድማችንን በተለይ ደግሞ የንቁ ሚዲያ አባላት ሰራተኞች፣ በውጪ ያላችሁ ይሄ ጉባኤ እንዲቃና የደከማችሁ የተጋችሁ፣ በስልክም እየደወላችሁ በገንዘባችሁም እየረዳችሁ ያላችሁ ዋጋው መስጠት የማያልቅበት እግዚአብሔር አምላክ ዋጋችሁን ይስጣችሁ። ቀላል ነገር አይደለም። ኑሮ ውድነቱ ሁሉም ሀገር ነው ያለው፣ እዚህ ብቻ አይደለም። ሁሉም ዓለም ላይ አለ፣ ሁሉም ቦታ ላይ አለ። ነገር ግን የኛ ሀገር በእንቅርት ላይ ጆሮ ደግፍ እንደሚባለው አይነት ስለሆነ ነውና ሁለተኛ ላመሰግን የምፈልገው በአውሮፓ፣ በአሜሪካ፣ በሩቅ ምስራቅና በአረብ ኤሚሬት እንዲሁም በአፍሪካ ያላችሁ እህት ወንድሞች ዘወትር በዚህ በንቁ ሚዲያ ላይ የሚተላለፈውና የሚዘጋጁ ዝግጅቶችን ወደ እናንተ በማቅረብ እንድትረዱ የምትችሉትን ሁሉ እንድታግዙ ለሚቀርብላችሁ ጥያቄ ዘወትር ያለማመንታት ጥያቄ ያለማብዛት ለምን ሆነ እንዲህ ሆነ ሳትሉ ያለምንም ማንጎራጎር እየረዳችሁ ትገኛላችሁ። ዋጋው መስጠት የማያልቅበት አምላክ እግዚአብሔር ዋጋችሁን ይክፈላችሁ። እግዚአብሔር ይክፈላችሁ። የነዚህ የቅዱሳን እዚህ የተሰበሰቡ እህቶች፣ ወንድሞች፣ እናቶች በሙሉ በረከታቸው ጸሎታቸው በሁላችሁ ላይ ይደር። አሁንም ወደፊትም ንቁ ሚዲያ የሚያደርገውን የሚያዘጋጀውን መንፈሳዊ ነገር እየተከታተላችሁ እንድትረዱ ነው። በዚህ በረከት ያልተሳተፉ እህት ወንድሞች በመላው ዓለም ያሉ በሙሉ እንድትነቃቁ ነው። በተለይ ደግሞ በአሁን ሰዓት ነው ከምን ጊዜም የበለጠ በውጪ የምንኖር ይህን ንቁ ሚዲያ የምናበረታታው የምናነቃው አሁን ነው ጊዜው። በተለይ አሁን ነው የምናስፈልገው እህት ወንድሞችን እናንተን ለመርዳትና እግዚአብሔር ይስጥልን፣ እግዚአብሔር ያክብርልን። ወስብሐት ለእግዚአብሔር።
እሺ፣ ለመምህራችን ቃለ ሕይወት ያሰማልን፣ ተስፋ መንግስተ ሰማይን ያወርስልን። አሁን ቀጥታ እንግዲህ እያያችኋቸው ነው አይደለ? ዛሬ አገልጋዮቻችን ሙሉ በሙሉ ውጭ ናቸው ብለናል። እንደዚህ ከጓደኞቼ ጋራ ከሊቃውንቱ ጋራ ሌላ ከቦታ ሌላ ቦታ የሄዱት ጋራ አብሬ በዛው እስኪ ልሂድ፣ ወደ ሌላ ቦታ ልሂድ፣ ወደ ሌላ ቦታ ላገልግል ሳይሉ ደስታቸው ምን ያክል እንደሆነ አይታችኋቸዋል እናንተ ጋር ማክበራቸውን። ስለዚህ ለአባታችን አንድ ጊዜ እልል ብላችሁ አመስግኑ። ያንሳል፣ አንድ ጊዜ ድገሙልን። እሺ መምህራችን ቃለ ሕይወት ያሰማልን። አባታችንም ታውቃላችሁ ከእናንተ ጎን ሁልጊዜ አይለዩም። ሁልጊዜ ንቁ እንዴት ሆነ፣ ሚዲያው እንዴት ሆነ፣ እንዴት ነው ወርሃዊ መርሃ ግብራችሁ በሸንኮራ ያለው የአብነት ትምህርት ድጋፉንስ እንዴት እያረጋችሁት ነው የሚሉ አባት ናቸው። ብፁዕ አባታችን አቡነ መቃርዮስ የጅጅጋና ምስራቅ ሐረርጌ አህጉረ ስብከት ሊቀ ጳጳስ የሚታወቁት ደከመኝ ሰለቸኝ ሳይሉ በረሃውን አይታችሁ ከሆነ ዋልድባ በውሃ ላይ እየተመላለሱ በገመድ ሌሎች የማያደርጉትን አባቶቻችን ሄደው አጽናንተው ጠይቀው ባርከው ቡራኬያቸውን አድርሰው አሁን ደግሞ ፈርሶ ተቃጥሎ ያበቃል የተባለለትን ተቃጥሎ የነበረውን ወደ ጅጅጋ የነበረውን አብያተ ክርስቲያናት እንደገና እንደ አዲስ ክርስትናው አንሰራርቶ የ1000 የነበረ ከሆነ በእልፍ በአእላፍ እንዲበዛ ያደረጉት ብፁዕ አባታችን ናቸው። እድሜ ይስጥልን ብላችሁ እስኪ ለሳቸውም አንድ ጊዜ እልል ብላችሁ እግዚአብሔርን አመስግኑልን። በመላው ዓለም የምትገኙ ሁላችሁም፣ በመላው ዓለም የምትገኙ የዚህ ሚዲያና የዚህ መርሃ ግብር ተከታታዮች ንቁ ሁለት አይነት መርሃ ግብር እንደሚያከናውን ልንነግራችሁ እንወዳለን። አንደኛው እንደ ማህበር ነው። እንደ ማህበር ማህበር ሆኖ አብያተ ክርስቲያናትን ያንጻል፣ የተዘጉ አብያተ ክርስቲያናትን ያስከፍታል። ሊቃውንቱ እንዳይጠፉ የአብነት ትምህርት ቤቶችን እየሄደ እየከፈለ ወርሃዊ ክፍያ እየከፈለ ለተማሪዎቹ ለመምህራኑ ቤታቸው የፈረሰባቸውን እየሰራ ጎጆውን እየሰራ የአብነት መምህራን እንዳይጠፉ የአብነት ትምህርት ቤቶችን ይደግፋል። በሌላ በኩል እንደዚህ ያለ ፕሮጀክት በሌላ እንዲሁም በሸንኮራ አእምሮ ህሙማን ይሄስ አይረባም፣ ይሄስ ምን ይሰራል፣ ይቺ ምን ትሰራለች፣ ይቺ ደካማ ናት፣ ይህ አይረባም የተባለውን ሰብስቦ እንደሚረባ ሊቅ እንደሆነ የተማረ እንደሆነ የጤና እንጂ የሆነ ነገር ችግር እንጂ እንደ ማንኛውም ሰው ሰው ከሰውም በላይ እንደሚሰራ እያበረታታ የሚያሳይ እንደ ማህበር ማህበር ነው። በሌላ በኩል ደግሞ እንደ ሚዲያ ሀገራችን አሁን ዓለማችን በተለይ ይሄ አሁን የኢንተርኔት ዓለም ስለሆነ ኢንተርኔቱ በብዙ ነገር ስለሆነ ተደራሽ የሚሆነው በሚዲያ ነው። ንቁ ደግሞ የቤተ ክርስቲያን ጉዳይ ያገባኛል። ማህበሩ እንደ ማህበር ነው የሚያገለግለው። ነገር ግን ለቤተ ክርስቲያኔ ርቱዕ የሆነ የቤተ ክርስቲያን ልሳን መሆን አለብኝ። ንቁ ሚዲያ ርቱዕ የቤተ ክርስቲያን ልሳን ነው የሚለው ሎጓችንም ርቱዕ የቤተ ክርስቲያን ልሳን መሆን አለብኝ። መምህራኑን እየጋበዝኩ የምትከታተሉ በተለይ በውጭ ዓለም የመጣችሁ ታውቁታላችሁ። ስንክሳር፣ ገድላት፣ ድርሳናት በየቀኑ ኢትዮጵያ ያለ ሰው እንኳን ሂዶ አብያተ ክርስቲያናቱ ላይ ሂዶ አይሰማም። በንቁ የጸሎትና የንስሐ መርከብ ማህበር በተቋቋመው ሚዲያ ግን ስንክሳር በየቀኑ ይነበባል። ገድላት በየቀኑ ይነበባሉ። በየበዓላቱ ድርሳናት ይነበባሉ። እዛው ባሉበት ሆነው አገልግሎቱን ያገኛሉ። እንዲሁም እናንተን አሁን እናንተ ጋር ሆነው በመላው ዓለም ያሉ ሰዎች እናንተ ጋር እንዳከበሩ እንዲሰማቸው በቀጥታ ስርጭትም ሌሎች መርሃ ግብሮችንም ያስተላልፋል። ስለዚህ በሁለት ነገር ነው የሚሰራው። አንደኛው እንደ ሚዲያ፣ ሁለተኛው ደግሞ እንደ ማህበር። እንደ ማህበር በማህበር እንደግፍ። በተለይ በውጭ ያላችሁ ደከመኝ ሰለቸኝ ሳትሉ ይህን ሚዲያ የምትከታተሉ እንደ ማህበር ደግፉ። እንዲሁም እንደ ሚዲያ ደግሞ የምታዩት አብዛኛው በተለይ አሁን ይሄ የመናፍቁ ዓለም ሚዲያቸው በርትቷል። እየጠነከረ እየጠነከረ የሄደ ነው። ግን ቤተ ክርስቲያን ጽኑ አለት ላይ ስለተመሰረተች መቼም አያሸንፉንም። እኛ ደግሞ ልንቀድማቸው ይገባናል። እንዴት? የተማረ ሰው እያለን፣ ብዙ ምሁራን እያሉ፣ ብዙ ሊቃውንት እያሉ ሚዲያውን ሰፋ አድርገን ወደ ውጭ ማውጣት አለብን። ውጭም ያለው ውስጥም ያለው በአንድ ላይ ተሰባስቦ የሚመገብበት እንዲሆን ሚዲያውን ሰፋ ማድረግ አለብንና አሁን በቲዩብ ደረጃ ነው ያለነው። ትንሽ ነው የቀረን። ቀጣይ ዓመት እግዚአብሔር ቢፈቅድ እንደ እግዚአብሔር ፈቃድ እዚህ ያሉትም ከውጭ የመጡትም እየረዱን ነው፣ እነሱ እያስተባበሩ ነው። 2015 በሳተላይት ብቅ ብለን በቴሌቪዥን መስኮት እንታያለን የሚል ነገር አለ። ስለዚህ ድጋፋችሁን በውጭ ዓለም ያላችሁ በሀገር ውስጥም ያላችሁ የተማራችሁም በጉልበት የምታግዙንም በገንዘብ የምታግዙም ቤተ ክርስቲያናችን ከፍ እንድትል ከፈለጋችሁ ንቁ ሚዲያን አግዙ እንላለን። በድጋሜ እንኳን ለ2015 ዓመተ ምህረት በሰላም አደረሳችሁ። ቀጣይ ዓመት አመቱ አሁን የጀመርነው አመቱ ደግሞ ደስ የሚለው ሁለቱ ዛሬ የምናከብረው ሰንበትንም አዲስ ዓመትንም ነው አይደል? እሁድ ማለት የመጀመሪያ ነው፣ የመጀመሪያ ነው። ከቀናት መካከል እሁድ የመጀመሪያ ቀን ነው።
የመጀመሪያው ያው ሰኞ ምናምን ብለን እንጀምራለን። በተለምዶ እንግዲህ ያመጡት ሊቃውንቱ በኋላ አባታችን በዝርዝር ይነግሯቸዋል እንጂ የሚጀምረው ስነ ፍጥረት ጌታችን አምላካችን የጀመረበት አንድ ብሎ የተጀመረው እሁድ ነው። ደግሞ ዓመታችን የሚጀመረው ዘንድሮ መቼ ነው? እሁድ። ደስ አይልም? ስለዚህ የመጀመሪያ ቀን ላይ የመጀመሪያውን ዓመት እናከብራለን። እግዚአብሔር በሰላም አሁን ያለው ይሄ መጥፎ መንፈስ፣ ደስ የማይል ነገር፣ ወንድም ወንድሙን የሚከስበት፣ እህት እህቷን የምትከስበት፣ የማንስማማበት ነገር ተገፎ በሰላም የቀጣይን ዓመት 2016 ስናከብር በሰላም እንድናከብር እግዚአብሔር ይፍቀድልን። በመካከላችን አንዲት እህታችን አለች። ቀደም አይታችኋት ከሆነ በዝማሬ ያረሰረሰችን፣ ልጆቿን ይዛ አካባቢው ያሉትን ወጣቶቹን ሕፃናቱን ይዛ ስትዘምርልን የነበረችው እህታችን ዘነበ ወርቅ፣ ደስ የሚል ስም ነው። አንዳንድ ጊዜ ያው እህታችን ዘነበ ወርቅ አሁን በመካከላችን ተገኝታ እማስተላልፈው መልእክት አለኝ። ደስ ብሎኛል። እዚህ ከጀርመን ሀገር ድረስ መጥቼ ከነ ልጆቼ ከነ ቤተሰቦቼ፣ መምህራችን ቅድም ሲናገሩ ሰምታችኋቸዋል። ብዙ አብያተ ክርስቲያናትን አይተናል። ደስ የሚሉ አብያተ ክርስቲያናትን፣ ሰው የተሰበሰበበትን፣ ብዙ ሕዝብ የተሰበሰበበትን አይተን ነበር። እንደ ዛሬ ግን ተደስተን አናቅም አሉ። አያችሁ፣ እንትን ይሄ ትትና ሲኖር፣ ትክክለኛ አገልግሎት ሲሆን እንዲህ ነው። ወንድማችን መጥቶ እንደሚያገለግለን እሷም ደግሞ እዚህ የማስተላልፈው መልእክት አለኝ ለተሰበሰቡት። ምግብ ቀጣይ ይቀርባል። አባታችን ከባረኩንና ቡራኬ ከሰጡም በኋላ ነው የምግብ መርሃ ግብር የሚሆነው። እስኪ እህታችን የምትለንን እንስማ። በዝማሬ ያለችንን ሰምተናል። እግዚአብሔር ታላቅ እንደሆነ፣ ታላቅ ስራን እንደሚሰራ፣ ዮሐንስ ትልቅ ነቢይ እንደሆነ፣ ይሄ ዓመት ደግሞ ከዘመን መለወጫ በተጨማሪ ሌላ ስም ምን ይባላል? ቅዱስ ዮሐንስ እየተባለ ይጠራል አይደለ? የቅዱስ ዮሐንስን መዝሙር ያሰማችን፣ የዮሐንስን ነቢየ ልዑል እያለች ነቢይነቱን ታላቅነቱን የነገረችን እህታችን የምትነግረን ነገር አለ። ወደ እህታችን ዘነበ ወርቅ እንሄዳለን ማለት ነው።
ንሴብሖ ለእግዚአብሔር ስቡሐ ዘተሰብሐ። ብፁዕ አባታችን አቡነ መቃርዮስ የጅጅጋ ምስራቅ ሐረርጌ ሊቀ ጳጳስ አባታችን፣ እርስዎ በተገኙበት ቦታና ስፍራ እኔ ምንም የማልጠቅም የማልረባ እጅግ በጣም ደካማ የሆንኩት እሳቸው በተገኙበት ስፍራ በመገኘቴ ደስታዬ እጅግ እጅግ በጣም ከመጠን በላይ ነው። ምክንያቱም ድካምን የማያውቁ፣ መሰልቸትን የማያውቁ ትጉህ እረኛ፣ ለበጎቹ የሚራሩ፣ የሚያዝኑ፣ ከደከሙት ጋር አብረው የሚሰለፉ፣ ጉልበት አቅም የሚሆኑ፣ ከተራቡት ከተጠሙት ጋራ አብረው የሚጠሙ አብረው የሚራቡ አባት በመሆናቸው እጅግ በጣም ሁላችንም የምንኮራባቸው አለኝታ የሆኑ የብዙሃን አባት በመሆናቸው በሳቸው ቦታና ስፍራ በመገኘቴ አሁንም ደስታዬ እጅግ በጣም ወደር የለውም። ይገርማል። ቅድም መምህራችን ቀሲስ ያሬድ እንደተናገሩት እጅግ በጣም የሚገርም ነው። እኛ ዛሬ ይችን ቀን አላሰብናትም፣ በፍጹም አላሰብናትም። ከእናንተ ጋር ዛሬ እንደዚህ አብረን እንውላለን አላሰብንም። እግዚአብሔር ነው የሚያውቀው። ነገር ግን እግዚአብሔር ባወቀ የእናንተን በረከት እንድናገኝ በእናንተ እግዚአብሔር እንድንባረክ ስለፈቀደልን የእግዚአብሔር ስሙ የተመሰገነ ይሁን። ንቁ የተዋሕዶ መርከብ በእውነትም መርከብ ስሙ ልዩ ነው። ስም ግብርን ይገልጻል ይላሉ አባቶቻችን። በትክክል ግብሩን ስራውን የሚገልጽ ስም ነው የያዛችሁት እናንተ የንቁ ተዋሕዶ መርከብ አገልጋዮች፣ ካሜራማኖች፣ ዜና የምታቀርቡ፣ በውጭ ያላችሁ support የምታደርጉ እህት ወንድሞቼ እጅግ በጣም ልትኮሩ ይገባልና ይሄንን ደስታችንን ሳናካፍላችሁ ብንሄድ በእውነት መልካም ስላልሆነ እናንተም እድለኞች ናችሁ። እኛም ዛሬ በእናንተ ፊት በመቆማችን እጅግ በጣም የበዛ እድለኞች ነን እና የእናንተን በረከት እግዚአብሔር አያሳጣን። በእውነት አገራችን ኢትዮጵያ ልጆች አሏት። ይህ ልጅ ድሃ አይደለችም። የአባቶች ድሃ አይደለችም። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ብዙ በረከቶች አሏት፣ ብዙ ጸጋዎች አሏት። የዚህ በረከትና ጸጋ ተሳታፊዎች በመሆናችን ልትኮሩ ልንኮራ ይገባል። እኛ እዚህ ስናልፍ ሰላም ለኪ ቅድስት ቤተ ክርስቲያን እያልን በየመንገዱ እናልፋለን። ተንሥኡ ሲሉ ዲያቆናቱ እንሰማለን። ማህሌቱ በሌሊት ካህናት መምህራን ሲዘምሩ ማህሌቱን ሲያሸበርቁ እንሰማለን። ይህ እኮ መታደል ነው። እኛ ያለንበት ቦታ ምንም ነገር የለም፣ ጸጥ ረጭ ያለ ነው። ሰላም ለኪ ቅድስት ቤተ ክርስቲያን ብለን የምናልፍበት ቦታ የለንም። በጣም በሚገርማችሁ ሁኔታ የለም፣ እንዲህ አይነቱ ነገር የለም። እዚህ ግን በግራ ቢወጡ በቀኝ ቢወጡ ወደኋላ ወደፊት ቢሄዱ ሁሉ ነገር አለ። ሙስሊም አባቶቻችን አላህ አክበር ሲሉ አምላካቸውን ሲያመሰግኑ እንሰማለን። ይህ መታደል ነው። ይሄ የለም እኛ ባለንበት ቦታ። ድምፅ እንዳይወጣ ማህሌት ሲቆም እኛ ባለንበት ስፍራ ፖሊስ ይጠሩብናል። ድምፁ የከበሮ ድምፅ ረበሸን ይሉናል። እንዳንተኛ ረጋችሁን ይሉናል። ይመጡና ፖሊሶች መስኮቱን ዝጉ፣ ከበሮውን ቀንሱ፣ ድምፃችሁን አጥፉ ይሉናል። በጣም በሚገርማችሁ እዚህ ግን ከልካይ የለም። እግዚአብሔር የሚመሰገንበት ሀገር ነው። ሀገር እግዚአብሔር ናት ኢትዮጵያ። በበረከት ነው ያለችው፣ በአባቶች ጸሎት ነው ያለችው። መከሯ ብዙ ቢሆንም እየተሻገረች በአባቶቻችን ጸሎት እዚህ ደርሳለችና ወደፊትም አሁንም በአባቶቻችን ጸሎት በዱር በገደል የወደቁት እግዚአብሔር የሚያውቃቸው እኛ የማናውቃቸው አሏትና በነሱ ጸሎት፣ በነሱ ልመና፣ በነሱ ደጅ ጥናት ተጠብቀን ሀገራችን ተጠብቃ እዚህ ደርሳለችና አሁንም የነሱ ጸሎትና ልመና እግዚአብሔር ሰምቶ ሀገራችንን የተባረከች የምህረት በእውነት የሞት ድምፅ የማይሰማባት የጦርነት ድምፅ የማይሰማባት አገር እንድትሆን አምላካችሁ አምላካችን የአባቶቻችን አምላክ ይርዳን። እጅግ በጣም ተደስተናል ስላየናችሁ፣ በመካከላችሁ ስለቆምን እጅግ ደስታችን ከመጠን በላይ ነው። በተለይ በአባታችን በትጉሁ አርበኛ ናቸው። አባታችን አርበኛ ናቸው። ዱር ገደሉን እንዴት አድርገው እንደሚወጡ እንደሚወርዱ ስራቸው እጅግ በጣም ድንቅ ነው። አሁንም እድሜ፣ ጤና፣ ጉልበት፣ አቅም አምላካቸው አምላካችን ሆኗቸው የበለጠ ስራ ሰርተው በእድሜ በልጽገው እንድናያቸው እንድናየን የአምላካችን የእግዚአብሔር ፈቃድ ይሁን። እግዚአብሔር ይስጥልን።
በድጋሜ እንኳን ለአዲስ ዓመት ለ2015 ዓመተ ምህረት በሰላም አደረሳችሁ እንላለን። ቀጥታ የምንሄደው አሁን ወደ ብፁዕ አባታችን የምታውቋቸው ናቸው። እንግዲህ ቅድም እንደነገርኳችሁ በማህበራችን የሚዲያችን የበላይ ጠባቂ ናቸው። ሚዲያችን በትክክል የሚደግፉና አባታችን ናቸው። እንደ ማህበር ማህበሩ የደረሰ የሚሉ አባታችን ናቸው። ሌላው እነሱ ሲገልጹ ሰምታችኋል። በረሃውን የማይፈሩ ማንንም በትህትና ዝቅ ብለው የሚያናግሩ ከፍ ያለውን በስልጣን ደግሞ በስልጣኑ የማይፈሩ ቅድስት ቤተ ክርስቲያን ተነካች ካሏቸው የሚነሱ ታላቅ የዘመናችን ሰማዕት አርበኛ አባታችን ብፁዕ አቡነ መቃርዮስ የምስራቅ ሐረርጌና ጅጅጋ አህጉረ ስብከት ሊቀ ጳጳስ በመካከላችን እንዳሉ እያያችሁ ነው። አሁን እሳቸው ቡራኬ እዚህ ለእናንተ ጸሎት ሰጥተው ምግባችን ደግሞ በዛው ባርከውልን ይሄዳሉ፣ አረፍ ይላሉ በሳው እሳቸው። እኛ እዚህ የተለየ መርሃ ግብር አለን። በድጋሚ እንኳን አደረሳችሁ እንላለን። ቀጥታ አሁን የምንሄደው ወደ ብፁዕ አባታችን ነው።
እንደምን ዋላችሁ? እንደምን አረፈዳችሁ? እዮሃ አበባዬ መስከረም ጠባዬ። በአዲሱ ዓመት ኢትዮጵያውያንን የምንደሰትበት ዓመት ያድርግልን። ጦርነት ከሀገራችን የሚወገድበት ዓመት ያድርግልን። ለሕዝባችንን መረጋጋት፣ ለሕዝባችንን ሰላም የሚሆንበትን ዓመት ያድርግልን። የተበተነ ሕዝባችን ወደ ተወለዱበት፣ ወደሚወዷት ወደ ቅድስት ሀገር ኢትዮጵያ የሚመጡበት ዓመት ያድርግልን። ጦርነት በቃ ይበለን። ሰላም ለሕዝባችን፣ ሰላም ለሀገራችን፣ ሰላም ለኢትዮጵያ፣ ሰላም ለእናንተ፣ ሰላም ለሁላችን ይሁን። በተለይ የንቁ ኦርቶዶክስ የጸሎትና የንስሐ መርከብ ይህ ብቻ አይደለም የሚያደርገው ያለ ብዙ ነው የሚያደርገው። ገዳማትን የፈረሱ ገዳማትን ይሰራል። የአብነት ትምህርት ቤት ተማሪዎችን ይደጉማል። የፈረሱትን ቦታዎችን ያንጻል። ሕፃናት ተቀብሎ ያሳድጋል። እስካሁን ብዙ ማህበራት አሉ። የንቁ ኦርቶዶክስ የጸሎትና የንስሐ መርከብ ግን number one ነው በስራው በሁሉ። በተለይ በመላው ዓለም ያላችሁ በሙሉ እንኳን ለአዲሱ ዓመት በሰላም አደረሳችሁ። እነዚህ የምታዩዋቸው በእናንተ የሚረዱ ስለሆነ እርዳታችሁ እንዲቀጥል እየጠየቅን፣ መልካም ነገር እየሰራችሁ ስለሆነ ለሀገራችሁ፣ ለኢትዮጵያ፣ ለምድራችሁ ያድርሳችሁ። እግዚአብሔር ከእናንተ ጋር ይሁን። የአብርሃምና የሐዋርያትን ማዕድ የባረከ አምላካችን የእኛ ማዕድ ይባርክልን፣ የእኛ ማዕድ ይቀድስልን። የምንመገበው ምግብ ሁሉ ለጤንነታችን ተስማሚ እንዲሆን ያድርግልን። በተለይ እዮሃ አበባዬ መስከረም ጠባዬ፣ ኢትዮጵያ በአዲሱ ዓመት እልል ብላ ይህ መከራ የምንሰማው በፌስቡክና በዩቱብ ላይ ስለ ኢትዮጵያ መጥፎ የሚጽፉት ሁሉ እግዚአብሔር ከገጸ ምድር ላይ እንዲያስወግድልን የአምላካችን ቅዱስ ፈቃዱ ይሁንልን። ኢትዮጵያም አለች፣ አሁን ወደፊትም ትኖራለች። ሀገረ እግዚአብሔር ናት። ማንም ቢነሱባት በጸሎት ኃይል ታሸንፋለች። ልዑል እግዚአብሔር ማዕዳችንን ይባርክልን። አሜን። አቡነ ዘበሰማያት።
በሰማያት የምትኖር ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማያት እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንንም ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ የእግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተመላሽ ድንግል ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታንና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ።
እሰይ ደስ ደስ ይበላችሁ፣ ደስ ደስ ይበላችሁ፣ አዲሱ ዓመት መጣላችሁ፣ ደስ ደስ ይበላችሁ። እሰይ ደስ ደስ ይበለን፣ ደስ ደስ ይበለን፣ አዲሱ ዓመት መጣልን፣ ደስ ደስ ይበለን።
ብርሃን፣ እህታችን ብርሃን እንደ ዘነበ ወርቅ እሷም በውጭ ሀገር ነው የምትኖረው፣ ጣሊያን ሀገር ነው የምትኖረው። ዛሬ እዛ ሀገር ድረስ መታ እዚህ እናንተ ጋር እያከበረች ነው። ቅድም ሲነገር ሰምታችኋል። እህታችን ስትናገር ምንም ነገር የማይሰማበት፣ ኪዳኑም ቅዳሴው ስብከቱ የማይሰማበት ነው። እዚህ መጥተው ደግሞ እነሱ ወደዛ ወደዛ ወደ ተለያየ ቦታ አልሄዱም። ቀጥታ ወደ እናንተ ነው አዲስ ዓመትን ሊያከብሩ የመጡትና እግዚአብሔር እንደመጣችሁ ያክብራችሁ፣ አክብራችሁ እንደመጣችሁ ቀጥታ ምን ሄደው እስኪ ደስታዋን የምናገረው አለኝ። አንድ ደቂቃም ይሁን 2 ደቂቃ ደስ ብሎኛልና ደስታዬን ልግለጽ ብላለች። ወደ እህታችን ወደ እህት ብርሃን እንሄዳለን፣ ከጣሊያን ወደ መጣችው።
እህቶቼ ወንድሞቼ፣ እርግጥ እኔ እንደ አባቶች እንደ እህቴ ዘነበ ወርቅ ንግግር አላቅም። እርግጥ በመካከላችሁ ተገኝቼ እጅግ ተደስቻለሁ። ሆኖም ግን እዚች ጋር ቆም ብዬ መለከት የነበረው እናንተን ነው በአይኔ። ይህ ፊት ይናፍቀኝ ነበር ለብዙ ዓመታት። እናንተን እያየሁ እያለሁ መምህር ያሬድ በሚያስተምርበት ሰዓት አባቴ የነብዩ መሐመድ እምነት ተከታይ የሆኑት እኚህ አባት እሳቸው እሱ የሚያስተምረውን ትምህርት በአንክሮ ያዳምጣሉ። ሙስሊም ናቸው። በእውነት ነው የምላችሁ፣ የአንድ የሙስሊም እምነት ተከታይ የአንድ የክርስትና እምነት መምህር ሲናገር እንዲህ በአንክሮ ማዳመጥ በውጩ ዓለም አይቻልም፣ ሐራም ነው የሚሉት። እኛ ግን ኢትዮጵያኖችን ልዩ የሚያደርገን፣ እኛ ኢትዮጵያኖችን ልዩ የሚያደርገን ሙስሊም ወንድሞቻችን፣ ሙስሊም እህቶቻችን አብረን እጅ ለእጅ ተያይዘን በአንድ ገበታ መኖራችን ነው። ይህ ልዩነቱን የማያውቁት የውጪ ዓለም ጠላቶቻችን ይህንን ፍቅር ለማጥፋት፣ ይህንን ወንድማማችነት ለማውደም ታጥቀው ተነስተዋል። ሆኖም በእኚህ ወንድማችን የነቢዩ መሐመድ እምነት ተከታይ አባት ጸሎት ይህ ጠላትነት አያሸንፍም፣ አያሸንፍም። ይህ ሚስጥራችን፣ ይህ የፍቅር ሚስጥራችን ያሸንፋል ብለን እናምናለን። እርግጥ ነው እናሸንፋለን። በተለይ ደግሞ በዚህ መካከል ሆኜ መልእክት ማስተላልፈው በሰሜኑ ክልል የሚገኙ ወገኖቻችን በአሁኑ ሰዓት የወንድሞቻችን ደም ያላግባብ እየፈሰሰ ነውና ይህንን አላግባብ ደም መፍሰስ እንዲያቆምልን ሁላችንም በያለንበት ሆነን ጸሎት ማድረግ ይገባል። ጸሎት ሌላ ነገር አያሸንፈውም። ወንድሞቼ እህቶቼ፣ መሳሪያ አያሸንፈውም። ጸሎት እስላሙ በእስላምነቱ፣ ተዋህዶ በተዋህደነቱ፣ ፕሮቴስታንት በፕሮቴስታንቱ መስበክ አለበት። ኤሎሄ ኤሎሄ፣ ይህንን ደም አቁምልን፣ እንዳይፈስ አድርግ፣ ህፃናቶች እንዲያድጉ፣ ሽማግሌዎች እንዲጦሩ ይሁንልን። ወንድሞቻችን በኢትዮጵያዊነታችሁ ኩሩ። ኢትዮጵያዊነት ሚስጥር ነው። ኢትዮጵያዊ ነኝ፣ እኔ ኢትዮጵያዊ ነኝ በሉ፣ አትፈሩ። እኛ በውጭው ዓለም እንፈራለን፣ እናንተ ግን በሀገራችሁ አትፈሩ። ኢትዮጵያዊ ነኝ ማለት ሙስሊም፣ ክርስቲያን፣ ፕሮቴስታንት፣ Jehovah Witness ማለት ነው። ኢትዮጵያዊነት ማለት ኦሮሞ፣ ትግራይ፣ አማራ፣ ጉራጌ፣ ወላይታ etcetera etcetera ማለት ነው። ኢትዮጵያዊነት ሚስጥር ነው። ይህንን ሚስጥር ለልጆቻችሁ አስተምሩ። ይህንን ነው ምስክርነት የምሰጠው በንቁ ሚዲያ አማካኝነት በውጭ ዓለም support የምታደርጉ ወደፊት አንደኛዋ supporter እኔ ሆናለሁ፣ ቃል እገባለሁ። በእውነት ነው ብላችሁ ያ ይህንን እድል በማግኘቴ እጅግ እጅግ በወንድሜ የኔነህ አማካኝነት እጅግ እጅግ ተደስቻለሁ። ለወደፊቱም እግዚአብሔር ያበርታችሁ፣ በርቱ፣ በዚሁ ቀጥሉ። አመሰግናለሁ። ኢትዮጵያዊነት ያሸንፋል።
እሺ፣ ለእህታችን እግዚአብሔር ይስጥልን። እስኪ አንድ ጊዜ እልል ብላችሁ አመስግኑላት። እንዲህ አይነት የፍቅር ሰባኪ ነው የሚያስፈልገን። በተለይ በውጭ ዓለም ያላችሁ ይህን ሚዲያ የምትከታተሉ ዘመድን ከዘመድ ብሔርን ከብሔር ጎራ ከፍላችሁ ከምታጣሉ ይልቅ እንደ እህታችን ሰላም ሰባኪ እንድትሆኑ ነው የምንፈልገው። እኛ እውነቷን ነው። ሙስሊም ክርስቲያን የኔ ምናምን የሚባል ነገር የለ። ሃይማኖት እንደ ሃይማኖቱ ሁሉም ያከብራል፣ እንደ ኢትዮጵያዊነቱ ደግሞ ይከባበራል። እንዲህ አይነት ሰው ነው በውጭ ዓለም የምንፈልገውና እድሜ ይስጥልን እህታችን። ትልቅ ትምህርት ነው ያስተማረችን። አያችሁ፣ እዚህ መካከል ንቁ የጸሎትና የንስሐ መርከብ በማህበር ሲያቅፍ ነዳያንን ሲረዳ ሙስሊም፣ ክርስቲያን፣ ፕሮቴስታንት አይልም። ይሄ ብሔሩ ከዚህ ነው፣ ይሄ ብሔሩ ከዚህ ነው አይልም። እውነቷን ነው እህታችን። እዚህ አካባቢ አሁን ከእናንተ መካከል ሙስሊም ወገኖቻችን አሉ፣ ፕሮቴስታንት ወገኖቻችን አሉ፣ የኦርቶዶክስ ተዋሕዶ እምነት ተከታይ ወገኖቻችን አሉ። እኛ የሚገዛን ፍቅር ነው። ሃይማኖታችን አያጣላንም። እኛ ብዙ ጊዜ አጣልቶን አያውቅም። አድዋ ላይ ሲወድቁ በአንድ ሙስሊም ክርስቲያን አላሉ። ስለዚህ እህታችን በውጭ ዓለም ለምትገኙ ምሳሌ ትምህርት ሰጥታችኋለች። ደግሞ የቱና እዛ ሁና ብትሰጥ እንኳን ላትማሩ ትችሉ ነበር። ኢትዮጵያ መታ ከንቁ የጸሎትና የንስሐ መርከብ ከነዳያን ጋር የሚያከብረውን እንዲሁም ነዳያን ከዛ ከሸንኮራ ይዞ መጥቶ እዚህ ደግሞ በአካባቢ ያሉ ወንድሞቻችን ጋር ተሰባስበን እናክብር ብሎ አዲስ ዓመት በሚያከብርበት ተገኝታ ይህን መልእክት ስላስተላለፈችልን እኛም እናመሰግናለን በማህበራችን ስም። አንቺንም እግዚአብሔር ይጠብቅሽ። በውጭ ዓለም ያላችሁ እንዲህ አይነት ሰባኪ እንድትሆኑ እንፈልጋለን፣ አደራ እንላለን። ኢትዮጵያዊነትን በደንብ ነግራናለች። አሁን ኢትዮጵያዊነትን ሰብካናለች። አይታችኋል። ሁላችንም የሚያዋጣን ጸሎት ነው። ኤሎሄ ኤሎሄ ማለት ነው፣ ወደ እግዚአብሔር መጮህ ነው ብላናለች። እውነቷን ነው። ከእግዚአብሔር ውጭ ሌላ መፍትሄ የለምና ከእግዚአብሔር ውጭ ደምን የሚያደርቅ አትገዳደሉ፣ ወንድም ለወንድሙ ፍቅር የሚሰጥ እግዚአብሔር ነውና እግዚአብሔር ፍቅሩን ያድለን። በውጭ ያላችሁ ሚዲያውን አገኘን ኢንተርኔቱን free አገኘን ብላችሁ ወንድሞቻችሁን ተነስ፣ ቁረጥ፣ ፍለጥ፣ ግደል፣ አንተ ተሸንፈሃል፣ አንተ አሸንፈሃል እያላችሁ የምታገዳድሉ ከእህታችን ከብርሃን ጣሊያን ሀገር ከመጣችሁ ከእሷ ትምህርትን ውሰዱ። የፍቅር ሰባኪ ሁኑ። ሀገራችሁ ስትመጡ በሰላም እንድታገኟት ፓስፖርት ይዛችሁ የሄዳችሁት በሀገራችሁ ስም ነው። ፈርሳ ስትጠብቃችሁ እናንተ ምን ትላላችሁ? ስለዚህ ሀገራችሁ እንዳትፈርስ ተመልሳችሁ እንድትገቡባት ወጥቶ መቅረት አባቶቻችን ሲመርቁ ምን ይላሉ? ወጥቶ ከመቅረት ይሰውርህ ይላሉ። ወጥቶ መቅረት ከባድ፣ የሰው ሀገር የሰው ነው። የሰው ወርቅ ምን ይባላል? አያደምቅ ይባላል። የሰው ወርቅ አያደምቅም። ተውሶ ያደረጉት ወርቅ አየኸው፣ ተውሶ ተውሳ እኮ ነው። ከኔ ወርቅ እኮ ተውሳ ነው። ይቺ አያምርባትም እኮ ሊባ የራስ ከሆነ ግን ያኮራል። ሀገር ድሃ ብትሆንም ምን ብትሆንም በደንብ ታኮራለች። በተለይ ደግሞ ኢትዮጵያ ስትናገር እህታችን የምን ሀገር አለች? የምስጢር ሀገር። እውነቷን ነው። የምስጢር ሀገር መሆኗ አይደለም። ቅድም ሲመጡ ያያችኋቸው ከዚህ ተነስተው ሄደው ግዕዙን አጥንተው ወደ ምስጢር ሀገር መጥተው ምስጢራዊ ዝማሬውን ሲያፈሱ የነበሩት እኮ የሚስጢር ሀገር በመሆኗ ነው። ስለዚህ የሚስጢር ሀገር ናትና ሀገራችን ይጠብቅልን። ቀጥታ የምንሄደው ወንድማችን አቶ የኔነ ተስፋዬ በመካከላችን አለ። ስለ ማህበሩ አጠር ያለ ማህበሩ ለመላው ዓለም የሚያስተላልፍ ማህበራችን እንዲህ ነው፣ ለእናንተም የእንኳን አደረሳችሁ፣ ለማህበሩ ደግሞ መልእክት በዚሁ በቀጣይ ዓመት የሚያደርገውን ክንውንም ሪፖርትም ጭምር ቃላዊ ሪፖርት በትንሹ ያቀርብልናል። ወደ ወንድማችን እንሄዳለን።
እሺ፣ እንኳን ለ2015 በሰላም አደረሳችሁ። እግዚአብሔር አምላክ ፈጣሪያችን እዚህ ጋር ክርስቲያን፣ ሙስሊም፣ ሌላ ሃይማኖት ሁሉ ሳይመርጥ ሁላችንም በፍቅር ሰብስቦን ይህ 2014ን በሰላም ስላሳለፈን የተመሰገነ ይሁን። እንግዲህ መጪው አዲስ ዓመት የ2015 ደግሞ እግዚአብሔር አምላክ ተረጂዎችን ከተረጂ ረጂ የሚያደርግበት እኛንም ደግሞ የበለጠ የምናገለግልበት ዘመን ያድርግልን። ሁላችሁንም እናመሰግናለን። እንግዲህ ዛሬ በንቁ የጸሎትና የንስሐ መርከብ ላይ ላላችሁ ሁሉ፣ በአረብ ሀገር፣ በአውሮፓ፣ በአሜሪካ ላላችሁ ሁሉ፣ ለምትረዱን፣ አይዟችሁ በርቱ ለምትሉን፣ ይህንን ሁሉ ከ450 ሰው በላይ ስትደግፉ ለቆያችሁ ሁሉ እግዚአብሔር አምላክ የበረከት ያድርግላችሁ። እንዲሁም እንግዲህ ከጀርመን ሙኒክ ድረስ vacation ኣቸውን በሌላ ቦታ መዋል ሲችሉ ከድሃዎች ጋር ከምስኪኖች ጋር ፈጣሪ የሚገኘው ከነሱ ጋር ነው ብለው ሌላ የቤተሰቦቻቸው ፕሮግራም እያሉ ብዙ ፕሮግራም እያላቸው በተጣበበ ጊዜ እዚህ ቦታ ላይ መጥተው ነው። እነዚህ ጋር የምታዩቸው ቤተሰቦቻቸውና ልጆቻቸው ናቸው። ህፃናቶቹ ዛሬ ግብዣ ያደረጉላችሁ እነሱ ናቸው። ለህፃናቶቹ ሆነ ለእናንተም ዛሬ ይህንን ያማረ ቆንጆ ግብዣ ያደረጉላችሁ እነሱ ናቸውና እነሱን በጭብጨባ ሁላችሁም አመስግኑ። እንግዲህ ለህፃናቶቹ ደግሞ ህፃናቶቹ ኩኪስ ገዝተዋል፣ ብርቱካን፣ ሙዝ፣ እንደዚህ ከረሜላ እንደተለመደው አይ እኛም ለህፃናቶቹ ብለው ለህፃናቶች እግዚአብሔር አምላክ እነሱንም ከመጡበት በሰላም ይመልስልን። በጤና ትምህርታቸውን ጤናቸውን እንዲሰጣቸው እናንተም በጸሎት ክርስቲያኖችም ሙስሊሞችም ሁላችሁም በጸሎት አስቧቸው በሰላም ወደ ሀገራቸው እንዲመልሳቸው። ከእናንተ የሚጠበቀው ምንድን ነው? ጸሎት ነው አይደል እንዴ? ለሚረዷችሁ ሁሉ እንድትጸልዩ በሁሌ ነው የምንለምነው አይደል? እነሱ ያላቸው ኖሯቸው ሳይሆን ካላቸው ላይ ነው የሚያካፍሏችሁ። እናንተ ደግሞ በጸሎት አግዟቸው ማለት ነው። ስለዚህ እናንተንም ሁላችሁንም በጣም እናመሰግናለን። በንቁ የጸሎትና የንስሐ መርከብ ላይ ለምትከታተሉ ማህበርተኞቻችን ሁላችሁንም እንኳን አደረሳችሁ። አዲሱ ዓመት የሰላም የጤና ያድርግላችሁ። በአዲሱ ዓመት ደግሞ የተሻለ ነገር የምናገለግልበት እንግዲህ በዚህ በበጎ አድራጎት ከ4 ዓመት በላይ ይህንን ሁሉ ህዝብ ስንረዳ ቆይተናል። አውሮፓም ሆነ አሜሪካ በተለያየ በዚህ በኮቪድ ምክንያት ብዙዎች የተቸገሩ አሉ። ብዙዎች ደግሞ አሁን ከኑሮ ውድነት መስከረም ወር ላይ ያቋረጣችሁ አላችሁና እዚህ ቦታ ላይ የተቋረጠባቸው ደግሞ እንዳያዝኑ ሌሎቻችሁ ይሄ በረከት ያልተሳተፋችሁ ለእያንዳንዱ ሰው የበረከቱ ተካፋይ እንድትሆኑ በእግዚአብሔር ስም በፈጣሪ ስም እለምናችኋለሁ። እዚህ ጋር ብዙ ሙስሊሞች አሉ፣ ክርስቲያኖች አሉ። እዚህ ጋር ስለ ኢትዮጵያዊነት ነው የምንጮኸው፣ ሁሌ ስለ ኢትዮጵያዊነት አይደል እንዴ? ስለ ማን ነው? በቃ ስለ ኢትዮጵያ ካለን ለወገን ደራሽ ወገን ነውና አሁንም የተቋረጠባቸው እንዳያዝኑ ሁላችሁም የዚህ በረከት ተካፋይ እንድትሆኑ በእግዚአብሔር ስም እጠይቃለሁ። ስለነበረን ነገር ሁሉ እናመሰግናለን። ይህንን ሁሉ ያደረገልን ፈጣሪ ነውና አሁንም ፈጣሪ ኃይልና ጉልበት ሰጥቶን ደግሞ የተሻለ ነገር እንድናገለግል ፈጣሪ ፍቀድልን። አመሰግናለሁ። እግዚአብሔር ይስጣችሁ፣ እግዚአብሔር ይጠብቃችሁ።
እሺ እንግዲህ እህታችን ፌበን ወይም ጸዳለ ማርያም ከዱባይ ተማሪ ቢኒያም ብርሃኑ የምትረጅልን እርሱ ነው ማለት ነው። ድጋፋሽ እርዳታሽ አይለየን ስንል በእግዚአብሔር ስም እንጠይቃለን። ሲሳይ ገብረ ተክለ ሃይማኖት ከካናዳ ተማሪ ኢየሩስ እንዳለ የምትረዳልን እርሷ ናት ማለት ነው። ድጋፍ እርዳታ አይለየን ስንል በእግዚአብሔር ስም እንጠይቃለን። ብሌን ከካናዳ ህፃን ቤዛ በቀለ የምትረጅልን እርሷ ናት ማለት ነው። ድጋፍሽ እርዳታሽ አይለይብን ስንል በእግዚአብሔር ስም እንጠይቃለን። ወይዘሮ አዳነች ተስፋዬ ተስፋ ህይወት ከጣሊያን ወይዘሮ አዳነች ደበበ የምትረዳልን እሳቸው ናቸው ማለት ነው። ድጋፍህ እርዳታ ካይለይብን ስንል በእግዚአብሔር ስም እንጠይቃለን። አብሳላት ተፈሪ፣ ኤልዳና ተፈሪ፣ ኤልዳና ሳባ ወልደ ፍቅርተ ማርያም ስዊዘርላንድ ህፃን አብሳላት ተፈሪ እንዲሁም ህፃን ኤልዳና ተፈሪ ሁለቱን እህትማማቾችን የምትረጅልን እነርሱ ናቸው ማለት ነው። ድጋፍሽ እርዳታሽ አይለይብን ስንል በእግዚአብሔር ስም እንጠይቃለን። ፍቅርተ ሸዋለማ፣ ፍሬ ህይወት ወለተ ማርያም ከአሜሪካ ህፃን ፍቅርተ ሸዋለማ የምትረጅልን እንግዲህ የታዘለቻት ናት ማለት ነው። እርዳታሽ ድጋፍሽ አይለይብን ስንል በእግዚአብሔር ስም እንጠይቃለን። ኃይለ ማርያም ከአሜሪካ ህፃን ስርጉት ሸዋለማ እንግዲህ እናቷ ናት ማለት ነው። በውክልና ትወስዳለች። ህፃኗ ቤት ስለሆነች አላመጣቻትምና ስለረዳህልን ስለደገፍክልን ከልብ እናመሰግናለን። እርዳታ ካይለይብን ስንል በእግዚአብሔር ስም እንጠይቃለን። ሀብታሙ ፍሮምሳ፣ ሀብታሙ ፍሮምሳ። ብርሃን ወልደ ኢየሱስ ከአሜሪካ ተማሪ ሀብታሙ ፍሮምሳ የምትረዳልን እርሱ ነው ማለት ነው። ድጋፍህ እርዳታ ካይለይብን ስንል በእግዚአብሔር ስም እንጠይቃለን። ሄለን ሲሳይ ገብረ መስቀል ከእስራኤል ወይዘሪት ሄለን ሲሳይ የምትረዳልን እርሷ ናት ማለት ነው። ድጋፍህ እርዳታ አይለይብን ስንል በእግዚአብሔር ስም እንጠይቃለን። ወይዘሮ አያልነሽ ጋሻዬ፣ ሄለን አጸደ ማርያም ከእስራኤል ወይዘሮ አያልነሽ ጋሻዬ የምትረጅልን እሳቸው ናቸው ማለት ነው። እርዳታሽ ድጋፍሽ አይለይብን ስንል በእግዚአብሔር ስም እንጠይቃለን። ዮርዳኖስ ደጀኔ፣ አበራ መኮንን ከካናዳ ተማሪ ዮርዳኖስ ደጀኔ እርሷ ናት ማለት ነው። ድጋፍህ እርዳታ ካይለይብን ስንል በእግዚአብሔር ስም እንጠይቃለን። በረከት ጌታቸው፣ ደስያ አድማሱ ሰብለ ወንጌል ከአሜሪካ ተማሪ በረከት ጌታቸው የምትረጅልን እርሱ ነው ማለት ነው። ድጋፍሽ አይለይብን ስንል በእግዚአብሔር ስም እንጠይቃለን። አዛናው ገብረ መድህን ከአሜሪካ ተማሪ ሀብታሙ አሸብር የምትረዳልን እርሱ ነው ማለት ነው። ድጋፍህ እርዳታ ካይለይብን ስንል በእግዚአብሔር ስም እንጠይቃለን። ወሰኔ ከአሜሪካ ተማሪ ብርቱካን ተሾመ የምትረጅልን እርሷ ናት ማለት ነው። ድጋፍሽ አይለይብን ስንል በእግዚአብሔር ስም እንጠይቃለን። ትዕግስት ድሪባ፣ ትዕግስት ኤደን ወለተ ተክለ ሃይማኖት ከስዊድን ተማሪ ትዕግስት ድሪባ የምትረጅልን እርሷ ናት ማለት ነው። ድጋፍሽ እርዳታሽ አይለይብን ስንል በእግዚአብሔር ስም እንጠይቃለን። የአብስራ ካሳሁን፣ መስከረም ጽጌ ማርያም ከኳታር ተማሪ የአብስራ ካሳሁን የምትረጅልን እርሱ ነው ማለት ነው። ድጋፍሽ እርዳታሽ አይለይብን ስንል በእግዚአብሔር ስም እንጠይቃለን።
ንቁ ኦርቶዶክስ ተዋሕዶ የጸሎትና የንስሐ መርከብ ማህበር በወንድማችን የኔነ ተስፋዬ አስተባባሪነት በ6 ዓመት የአገልግሎት ጊዜያት ውስጥ በርካታ ድሎችን አስመዝግበናል።
የሚያከናውናቸው የነፍስ ስንቅ የሆኑ በርካታ ተግባሮች አሉ። አገልግሎታችን ጥንታውያን የተዘጉ አብያተ ክርስቲያናትን ማነጽ፣
ለክርስቲያን ወገኖቻችን የንስሐ አባትና ትምህርትን ማድረስ፣ በአዲስ አበባ ኮተቤ ለሚገኙ አቅመ ደካሞች እናትና አባቶቻችን ሕፃናትና ተማሪዎችን በቋሚነት በወር 20 ዶላርን እንደግፋለን። በዚህ የችግር ቀን ከ450 በላይ ከሆኑ ኢትዮጵያውያን ጎን ቆመናል።
በገጠር የሚገኙ ጥንታውያንና ታሪካውያን ገዳማትን ሁለገብ ድጋፍ በማድረግ ራሳቸውን እንዲችሉ በማድረግና የአብነት ትምህርት ቤቶችና ተማሪዎችን የወንዝ ሙላት፣ የበረሃ ጉዞ፣ የመንገድ መደርመስ፣ ዝናብና ብርድ ሳይበግረን ገዳማትን እያነጽን የአብነት ተማሪዎችን እየደገፍን መነኮሳት አባቶቻችንና እናቶቻችንን እየረዳን እንገኛለን።
በንቁ ኦርቶዶክስ ተዋሕዶ የጸሎትና የንስሐ መርከብ ዋትሳፕ ማህበር ላለፉት 6 ዓመታት በአሜሪካ፣ በአውሮፓ፣ እንዲሁም በአረብ ሀገራት የሚገኙ ክርስቲያን ወንድም እህቶቻችን ቤተ ክርስቲያንና የንስሐ አባት በማጣት ለሚቃጠሉ
በካናዳ፣ በአውስትራሊያ የንስሐ ትምህርቶችን በማቅረብ
የንስሐ አባት በማገናኘት እንዲሁም
የህብረት ጸሎት እንዲያደርጉ በማድረግ ላይ እንገኛለን።
ወደፊትም ከዚህ በበለጠ አገልግሎት እንተጋለን።
በማህበራዊ ሚዲያ በይበልጥ በንቁ የጸሎትና የንስሐ መርከብ የዩቲዩብ ቻናል ትምህርተ ወንጌል ለዓለም እንዲዳረስ በማድረግ፣ በዓላትን በማስተላለፍ፣ ገዳማትን በማስጎብኘት፣ ይበልጡኑ የቅዱሳን አባቶቻችንን ተጋድሎ ዜና በማድመጥ በረከት በማግኘት በየቀኑ መጽሐፈ ስንክሳር ለእናንተ ይቀርባል።
የእናንተን የውድ ቤተሰቦቻችንን ፍላጎት በመረዳት በቅርብ ቀን ወቅታዊና
አዳዲስ ሕይወትን የሚፈትሹ ስብከቶችን
በየሳምንቱ በቋሚነት የምናቀርብ መሆኑን እያበሰርን
ለዚህ ሁሉ ዘርፈ ብዙ አገልግሎት መሳካት ያለ እረፍት በማስተባበር የምትደክመው የኔነ ተስፋዬ ወይም ወልደ ገብርኤል ከዚህ በላይ በአገልግሎትህ እንድትተጋ መጠራትህና መመረጥህን እያሰብክ ብዙዎችን ወደ ቀና መንገድ እንድትመራ አደራ እንልሃለን። ንቁ የጸሎትና የንስሐ መርከብ።
Yaa Waaqa koo siif galata baraan hin daanga'oo ulfinniif aangoon kee eelellee si faarsaa dhaabbadhee fuula kee.